ከኢትዮጵያ ሚሊኒየም ጀምሮ ለተከታታይ 8 ዓመታት በድምቀት ሲካሄድ የነበረው ዓመታዊው የኢትዮጵያ ዩኒቨርሲቲዎች የስፖርት ፌስቲቫል ሀገርን በአህጉር አቀፍና ዓለም አቀፍ ውድድሮች የወከሉ በርካታ ስፖርተኞች የተገኙበት ውድድር ነው። በእግር ኳሱ መድረክ ለብሔራዊ ቡድን እስከ መጫወት የደረሱትን ፍጹም ገብረ ማርያምና ከነአን ማርክን አይነት ተጫዋቾችን ያፈራው የስፖርት ፌስቲቫሉ ለመጨረሻ ጊዜ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከተካሄደ በኋላ ላለፉት 9 ዓመታት በተለያዩ ምክንያቶች ተቋርጦ ቆይቶ ዘንድሮ እንደገና ሊመለስ መሆኑ ተነግሯል። ይህ ታላቅ ፌስቲቫል ከፊታችን ቅዳሜ ጥር 17 ጀምሮ ለተከታታይ 10 ቀናት በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በአምስት የስፖርት አይነቶች ይካሄዳል። አትሌቲክስ፣ እግር ኳስ፣ ወርልድ ቴኳንዶ፣ ቼዝና የባህል ስፖርት ውድድሮች ናቸው በፌስቲቫሉ የተካተቱት። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ደረጀ እንግዳ ፌስቲቫሉ ስፖርት ለአንድነትና ለጋራ እድገት በሚል መሪ ሀሳብ በዩኒቨርሲቲውና በአካባቢው ሜዳዎች እንደሚካሄድ ተናግረዋል።
የኢትዮጵያ ዩኒቨርሲቲ ተማሪዎች ስፖርት ማህበር በዚህ ዓመት ተቋርጦ የነበረውን፣ ለ9 ዓመታት ተቋርጦ የነበረውን መርሃ ግብር እናስጀምራለን። ስለዚህ እናንተ host ሆናችሁ ከኛ ጋር ብትሰሩ የሚል ጥያቄ ሲቀርብልን እኛ በደስታ ነው። ምክንያቱም ትዝ ይላችሁ እንደሆነ የመጨረሻው የቆመው አዳማ ላይ ነው። አዳማ ሳይንስና ቴክኖሎጂ ነው። አሁን ደግሞ የምናስጀምረው እኛ የአዲስ አበባ ሳይንስና ቴክኖሎጂ፣ ሁለታችንም እህት ዩኒቨርሲቲዎች ነን። በሳይንስና በቴክኖሎጂ ላይ የምንሰራ ነን። በደስታ ነው የተቀበልነው። እንግዲህ ከሰማንበት፣ ጥሪው ከደረሰን በኋላ የራሳችንን ዝግጅት ስናደርግ ቆይተናል። አጭር ጊዜ ቢሆንም ማለት ነው። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በግቢ ውስጥ ብዙ ሜዳዎች የሉትም። ነገር ግን እነዚህ አብዛኞቹ ሜዳዎች በዚህ በአካባቢያችን ስላሉ በእነዚህ ሜዳዎችም በግቢያችን ውስጥ በሚካሄደውም ይካሄዳል ማለት ነው። የእግር ኳስ ሜዳ አለን አንድ። ከዛ ውጭ ግን ሌሎቹን ሜዳዎች በአካባቢያችን በአቃቂ ቃሊቲ ክፍለ ከተማ ውስጥ በርካታ ሜዳዎች አሉ። በነዛ ሜዳዎች ይካሄዳል። አብዛኞቹ ስፖርቶች፣ ሌሎቹ ስፖርቶች በግቢ ውስጥ የሚካሄዱ በመሆናቸው የግድ ሜዳ አይፈልግም። ከኛ በኩል ግን እንደ ዩኒቨርሲቲ ከ49ኙም ዩኒቨርሲቲዎች የሚመጡትን delegate ኦች ለመቀበል የማደሪያ ቦታ በማዘጋጀት፣ ለበዓሉ አስፈላጊ የሆኑ ዝግጅቶችን በማድረግ፣ ለስፖርተኞችና በዛን ጊዜ ለሚኖሩ ሰዎችም የምግብ አገልግሎት ለማዘጋጀት ዝግጅታችንን ጨርሰናል።
ፕሬዚዳንቱ አጠቃላይ ዝግጅቶች መጠናቀቃቸውንና ተሳታፊዎች ከሐሙስ ጀምሮ ወደ ተዘጋጀላቸው ቦታ እንደሚገቡ አስገንዝበዋል። የኢትዮጵያ ዩኒቨርሲቲዎች ስፖርት ማህበር ፕሬዚዳንት አባይ በላይሁን በበኩላቸው ከ49 አባል ተቋማት 46ቱ በእግር ኳስ እንደሚሳተፉ እንዳረጋገጡላቸው ተናግረዋል። ውድድሩን ለመምራት አዳዲስ ቴክኖሎጂዎች ተግባራዊ ይደረጋሉም ብለዋል።
ዩኒቨርሲቲው ደግሞ እንዲያዘጋጅ እድሉ ሲሰጠው ያለው ጊዜ በጣም ጠባብ በመሆኑ፣ አዲስ አበባ ሳይንስና ቴክኖሎጂ ብቻ ሳይሆን ተሳታፊ ዩኒቨርሲቲዎችም ውሳኔው የተወሰነውና ወደዚህ ነገር ላይ የተገባው በዚህ academic year በመሆኑ ከበጀትም አንጻር ከዝግጁነትም አንጻር የራሱ የሆነ ውስንነቶች ስለሚኖሩት ለማስጀመር ያህል በአምስት የስፖርት አይነቶች በእግር ኳስ፣ በአትሌቲክስ፣ በወርልድ ቴኳንዶ፣ በቼዝ እና በባህል ስፖርት እንድናስጀምር ነበር የተስማማነው። በዚህም ዩኒቨርሲቲው ውድድሩን ለማስተናገድ ሙሉ ዝግጅት እንዳለው በተደጋጋሚ እንደ ስራ አስፈጻሚ መጥተን ያረጋገጥነው ነው። ከ49 አባል ተቋማት በአሁኑ ሰዓት እስካሁኗ ደቂቃ ድረስ 46 ዩኒቨርሲቲዎች በእግር ኳስ እንደሚወዳደሩ አረጋግጠውልናል። ይሄ ማለት እንግዲህ ምን ያህል የወጣቶች በእግር ኳስ ውስጥ እንደሚሳተፉ ከግምት በማስገባት ይህን መግለጫ የሚከታተሉ የእግር ኳስ ቤተሰቦች፣ በተለይም መልማዮች፣ ክለቦች፣ የክለብ ባለቤቶች ትኩረት ሰጥተው በፌስቲቫሉ ሰዓት በውድድር ሜዳዎች በመገኘት ለወጣቶች ተጨማሪ እድል እንድትሰጧቸው፣ ተጨማሪ የመታያ እድል ስለሆነ ያንን እድል እንድትጠቀሙበት በዚህ አጋጣሚ ለማስታወስ እወዳለሁ።
ፌስቲቫሉ ከሚቀጥለው ዓመት ጀምሮ ዩኒቨርሲቲዎችን በየአካባቢያቸው በክላስተር በማደራጀት በመላው አገሪቱ ከተከናወነ በኋላ የአሸናፊዎች አሸናፊ እንደሚደረግም አክለው አስገንዝበዋል።